የኢትዮጵያ አምላክ ገናና ሐቁን ይፈርዳል፣ ስምሽ ይኖራል ታትሞ በማይሻር ቃል።
እኔም ሆንኩ የኢትዮጵያን የሚወደው እዚህ ታድሞ የዋለ ሕዝብ ሁሉ ሴትም ይሁን ወንድም ዛሬ ይሄ በእኔ በኩል የምስራች ቀን ነው ብለን ነው የምናስበው። ምክንያቱም ተደርጎ የማይታወቅ እንደ አሁን በህዝብ የተመረጠ መንግስት ያላየንበት ሁኔታ ነው የነበረው። ዛሬ ግን እኛ እድለኞች ነን። ኢትዮጵያውያን በውጭም ዓለም የሚኖሩ በኢትዮጵያ ውስጥ የሚኖሩ ኢትዮጵያውያን ሁላችንም ደስተኞች ነን። የምስራች ቀን ነው ያልኩት ለዚህ ነው። ይህንን የምስራች ቀኑን ለወደፊት ለማስቀጠል እያንዳንዳችን ሁላችንም ራሳችንን መጠበቅ፣ ቤተሰቦቻችንን መጠበቅ፣ አካባቢያችንን መጠበቅ ያስፈልጋል። ይህ እንዲህ ስንል ሁላችንም ወደ አልባሌ ቦታ ላይ እንዳንውል መንግስትን፣ ህዝብን እና አገርን መደበቅ ማገዝ በምንችልበት ሁኔታ ላይ ብቻ መሳተፍ ይጠበቅብናል። ስለዚህ እንደዚህ ዛሬ ያየነው ዛሬ ምስራች ቀን ብዬ ያሰብኩት ለዚህ ነው።
ኢትዮጵያ እናቴ መመኪያዬ፣ ማንነቴ ሰውነት መለኪያዬ።
በጣም ደስተኛ ነኝ። በጣም ደስ ብሎኛል። ይህንን እኔ እንጃ በእድሜም አየዋለሁ ብዬ አልገመትኩም። በጣም ደስተኛ ነኝ። በጣም ደስ ይላል እና ለዓለም መንግስታት ቢተላለፍ ቢታዩና ይህንን አንድነታችንን ቢያዩልን በጣም በቃ ደስተኛ ነኝ። እንደኔ በቃ የኢትዮጵያዊ አንድነታችን በዚህ አይነት ሁኔታ ምንም ያለምንም ኮሽታ በመጠናቀቁ አንድነታችንን ማጠናከራችን ሁላችንም እንደ ብሔረሰቦች ተሰባስበን በመምጣት ይህንን አንድነታችንን በማስቀጠላችን በጣም ደስተኛ ነኝ።
እኔ በእውነቱ እጅግ በጣም ልዩ ስሜት ነው የፈጠረብኝ። ይሄ ምንድነው ልዩ ስሜት ማለት? በቃ ኢትዮጵያ ምን እንደሆነች ዛሬ በቃ ኢትዮጵያዊነቷን ዓለም መስክሮላታል። ስለዚህ ኢትዮጵያ ምንጊዜም እንደማትፈርስ እንደማትወድቅ ይኸው በቃ በተለይ ይሄ ምስረታ እጅግ በጣም ለእኔ ልዩ ነው። ለሌላውም ደስታ ከውስጥ ያለኝ ደስታ ከልቤ የመነጨ ነው። ምክንያቱም መንግስት መመስረት ማለት ያው መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዚህ ከዚህ በፊት ሲያደርጉት የነበሩት የብሔር፣ የዘረኝነት፣ የቀለም ያ የዘሩት ያጨዱ ነገር አሁን ሙሉ ለሙሉ ያ ነገር ተቀርፎ ኢትዮጵያ በአንድ ሆና አንድነቷን ጠብቃ የራሷን መንግስት እንደዚህ መስረታ መኖሯ እጅግ ለእኔ በጣም ልዩ ነው።
በጣም እኔ ልገልጽልሽ ከምችለው በላይ ነው ደስ ያለኝ። እና ስመጣም ደግሞ ወደዚህ ስመጣ ማንም ሰው አስገድዶኝ ሳይሆን በራሴ ፍላጎት ነው የመጣሁትኝ። እና ከዚህ በፊት በተወለድንበትና እስካሁን ባለንበት እድሜ ላይ አይተን የማናውቀውን ነገር በዚህ እድሜያችን ላይ አሁን እንድናይ ይህንን ሰዓት አግኝተናል። እና ባየሁበት ነገር ላይ በቃ በጣም የሚያስደንቅ ነገር ነው ያየሁትኝ። ከዚህ በፊት ላይ አይተናቸው የማናውቃቸውን የብዙ አይነት የኢትዮጵያውያኖች ያሉትን የብሔረሰቦችን ዝግጅትና ብዙ ነገሮችን ያየን ነው። እና በዛ ነገር ላይ እኔ በጣም ደስ ብሎኛል። ስለነበረው ነገር ደስታዬን ልገልጽልሽ አልችልም እና በጣም ደስ ብሎኛል።
እኔ በጣም ደስ ናለኝ። በቃ ልዩ ነው የሆነብኝ ከዚህ በፊት ከነበረውም ምርጫ። ያው ምርጫውንም ሁላችንም እንደምናውቀው፣ ዓለምም እንደሚያውቀው፣ በኢትዮጵያም ሁሉም ሕዝብ እንደሚያውቀው የዚህኛው የዚህ የስድስተኛ ሀገራዊ ምርጫ የተሻለ ምርጫ መሆኑን ሁላችንም እናውቃለን። ከዛም ብቻ ሳይሆን ዓለም አንዳንድ ሀገሮች በተለይ ጠላቶቻችን ይሄ ምርጫ ጥሩ እንደማይሆንና አገሩን ወደ ብጥብጥ እንደሚያመጣ ነበር ሲናገሩ የነበሩት ማለት ነው። ያ ግን ተቃራኒ ሆኖ አሁን ደግሞ ዛሬ ደግሞ በጣም በጣም ተስፋ አስቆራጭ፣ እነሱ ማለት ኢትዮጵያን ለማፍረስ የተሻለ አገር እንዳትሆን ለማድረግ ነው አላማቸው። ለእነሱ የምትገዛ የሆነ ሞግዚት የሚባል መንግስት ለመመስረት ነው የሚፈልጉት። ታዛዥ ስላልሆነላቸው ደግሞ አሁን ያለው መንግስት ጠንካራ በሀገሩ ጥቅም የማይደራደር መንግስት ስለሆነ በዛም ደግሞ በቃ ሁሌም ቢሆን ይችን ሀገር ለማጥፋት ነው የሚጠሩት የነበረው። ይሄ ደግሞ አፍሪካ ራሱ ዛሬ እንደምታየው ብዙ አፍሪካ ሀገሮች መጥተው ተሳትፈዋል። ይሄ ደግሞ አፍሪካ አንድ መሆኑን ነው የሚያሳየው። ስለዚህ አሁንም ወደፊትም ያ ኢትዮጵያን የማፈራረስ አላማቸው አይሳካላቸውም። ስለዚህ ይሄ ደግሞ በጣም ሁላችን ውስጥም ትልቅ ደስታ የፈጠረ ነው። አንድነትን ያው እንደሚታወቀው ይህ መንግስት ይሄ ለውጥ በተለይ ከዚህ ከ3 ዓመት ወደዚህ ያለው ለውጥ ለሀገራችን ትልቅ ተስፋን ይዞ የመጣ ነው። ይሄ ደግሞ የበለጠ እየለመለመ ነው አሁን ያለው ነገር ማለት ነው። ስለዚህ የተሻለ ነገር ጠብቃለሁ፣ ትልቅ ተስፋ ጠብቃለሁ። ይቺ ሀገርም ከገባችበት አንዳንድ አጣብቂኝ ውስጥ ትወጣለች ብዬ ሙሉ ተስፋ አደርጋለሁ።
ኢትዮጵያ እናቴ መመኪያዬ፣ ማንነቴ ሰውነት መለኪያዬ።
ማለት ከዚህ በፊት በብሔር የተለያየን ሰዎች ዘረኝነት፣ ጎሰኝነት፣ ጠባብነት ነበር። አሁን እኔ ዛሬ ያየሁት አንድነት ኢትዮጵያ በቃ አንድ ሰው ሰው ከሆነ በቃ ሰው ነው። ምንም ዘር ለይል ነው እንጂ ለኛ ምንም ዘር ምንም የሚጠቅመው ነገር የለምና የተሳተፈው የኢትዮጵያ ሕዝብ የብሔር ብሔረሰቦችም እዚህ ያለው የአዲስ አበባ ሕዝብም እንዴት ከዛ ስንመጣ አቀባበል ራሱ እንዳደረጉ በቃ ኢትዮጵያዊነት ገና የታየበት አዲስ ምዕራፍ ብዬ ነው የወሰድኩት በራሴ ማለት ነው።
በዚች በኢትዮጵያ ታሪክ ለመጀመሪያ ጊዜ ዲሞክራሲያዊና ሰላማዊ ምርጫ በተካሄደበት፣ ደግሞም በሀገር ውስጥም በውጭ ሀገርም ባሉት ጠላቶች አይቻልም፣ ኢትዮጵያ መንግስት ልትመሰርት አትችልም ተብሎ በተባለበት፣ ነገር ግን በተቻለበት በዚህ በኢትዮጵያ ታሪክ ለመጀመሪያ ጊዜ በሆነው የኢትዮጵያ መንግስት ምስረታ ላይ በመሳተፌ ራሴን እንደ ትልቅ እድለኛ አድርጌ ነው የምቆጥረው። በጣም ደስ ብሎኛል። እነዚህ የአፍሪካ መሪዎችም በዚህ በዓለ ሲመት ላይ በመገኘታቸው ራሱ ለኢትዮጵያ ያላቸው ትኩረት፣ ለኢትዮጵያ የሚሰጡት ክብደት የሚያሳይ ነው እና በቀጣይም አፍሪካውያን ከኢትዮጵያ ጋር ያላቸው ግንኙነት አጠናክረው ለመሄድ ያላቸው ፍላጎት በእጅጉ የሚያሳይ ነገር ነው። ይሄ ደግሞ መሪዎቹ ከተናገሩትም ንግግር የምንረዳው ነገርም ቢኖር ይህንኑ ነው። ኢትዮጵያ እናት እንደሆነች፣ ኢትዮጵያ ታሪካዊ ሀገር እንደሆነች፣ ኢትዮጵያ ለቅኝ ጊዜያት ያልተገዛች ምሳሌያዊ ሀገር እንደሆነች በጣም ሌሎች ሌሎች ምሳሌዎችንም በመጥቀስ ሲገልጹ ነበረ እና ይሄ እነሱ ለኛ ያላቸው ፍቅር እኛ ደግሞ ለነሱ ያለን ፍቅር የሚያሳይ እንደሆነ ነው ያየሁት።
አዲሱ መንግስት ስለተመሰረተ ደስ ብሎኛል በጣም። ኢትዮጵያም እንድታድግ እፈልጋለሁ። በቃ ሰዎች ሲረዱ ምናምን፣ መንገድ ምናምን ሲስተካከል አሪፍ አሪፍ ሀገር ትሆናለች።